ሰላም ውድ የቴል ከናሙሮች YouTube channel ቤተሰቦች፣ እንዴት ቆያችሁ? ዛሬ ሁለት ታላላቅ ነገሮችን ይዘን መጥተናል። ከእነሱም መካከል አንዱ ግንቦት 21 ቀን የእመቤታችን የቅድስት ድንግል ማርያም በዓል ለምን ይከበራል የሚለው ሲሆን፣ ሁለተኛ ላይ ደግሞ እርክበተ ካህናት እንዴት ይካሄዳል የሚለውን እንመለከታለን። እስከ ቪዲዮ ፍጻሜ አብሮን ይቆዩ። በመጀመሪያ የምንመለከተው ግንቦት 21 ቀን የእናታችን የቅድስት ድንግል ማርያም በዓል እንዴት ይከበራል የሚለውን እንመለከታለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 21 ቀን በዚህች ዕለት አምላክን የወለደች እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ በስሟ በተሰራች ቤተ ክርስቲያን ጉልላት ላይ በብርሃን መርከብ ተቀምጣ ፊቷ በግልጥ ስለመታየቱ የክርስቲያን ወገኖች ሁሉም ታላቅ በዓል ያደርጋሉ። እርሷም በልጇ የመለኮት ብርሃን የተጎናጸፈች ናት። በዙሪያዋም የመላእክት ሰራዊት፣ የመላእክት አለቆችም በየማዕረጋቸው ክንፋቸውን ዘርግተው ይቆሙ ነበር፣ ይጋርዷታል። ሱራፌል ማዕጠንታቸውን ይዘው ለንግሥቷ ገናናነት ይሰግዳሉ። በየስግደታቸው እንዲህ እያሉ ያመሰግኗታል። አብ በሰማይ ሆኖ ተመለከተ፣ እንደ አንቺ ያለ አላገኘም። አንድ ልጁንም ልኮ ከአንቺ ሰው ሆነ። ሁለተኛ ሰማዕትም በየማዕረጋቸው ረቂቃን በሆኑ ፈረሶቻቸው ተቀምጠው እየመጡ መጀመሪያ ቅዱስ ጊዮርጊስ ከአምባ ላይ ፈረሱ ወርዶ ይሰግድላታል። እንዲሁም ባልንጀሮቹ ሰማዕታት መጥተው ይሰግዱላታል። ከእርሱ በኋላ የሚመጣው በዱሪ ፈረስ የሚቀመጥ ይህ መርቆሬዎስ ነው። ከዚህም በኋላ ሰማዕታት ሁሉ በመከታተል መጥተው ይሰግዱላታል፣ ምስጋናም ያቀርቡላታል። ሁለተኛው ደግሞ የጻድቃን አንድነታቸው መጥተው በፊቷ ሰግደው ይመለሳሉ። ሄሮድስ የገደላቸው ሕፃናትም መጥተው ይሰግዱላታል። በፊቷም እየዘለሉ አንዱ በአንዱ ላይ እየዘለለ በመተቃቀፍ ይጫወታሉ። የተሰበሰቡትም ባዩ ጊዜ ደስታ ይመለባቸዋል። በሰማይ ያሉ ይመስላቸው ነበር። እናትና አባቱም የሞቱበት ቢኖር ወይም ከዘመዶቹ ወይም ባልንጀራው ቅድስት ድንግል እመቤቴ ሆይ እገሌን አሳይኝ ብሎ በሚለምናት ጊዜ ቀድሞ በነበረበት መልኩ ያን ጊዜ ታመጣዋለች። ደግሞ መሐረባቸው ወደ ላይ ይወረውሩላታል። የወደደችውን በእጇ ተቀብላ መልሳ ትጥለዋለች። ለበረከትም በጥቂቱ ይካፈሉታል። እንዲሁም 5 ቀን ሁሉ ክርስቲያንም እስላሞችም አረማውያንም ያዩዋታል። ወደ ቤታቸው ለመሄድ ሲሹ በፊቷ ሰግደው ይሰናበቷታል። እርሷም ትባርካቸውና ይመለሳሉ። ለእግዚአብሔር ምስጋና ይሁን። እኛንም አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት ይማረን። በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። አሁን ደግሞ የምንመለከተው ስለ እርክበ ካህናት ነው። እርክብ የሚለው ቃል ተራከበ፣ ተገናኘ ከሚለው የግዕዝ ግስ የመጣ ሲሆን ትርጉሙም ማግኛ፣ መገኛ፣ መገናኛ ማለት ነው። በቤተ ክርስቲያናችን ቋንቋ ክህነት የሚለው ቃል ከጵጵስና ጀምሮ እስከ ድቁና ድረስ ያሉትን ማዕረጋት የሚያጠቃልል ስያሜ ሲሆን ካህን ነጠላ ቁጥር፣ ካህናት ብዙ ቁጥር፣ በአንድ በኩል ቀሳውስት የሚወክል ሆኖ በሌላ በኩል ደግሞ የጳጳሳት፣ የኤጲስቆጶሳት፣ የቀሳውስት፣ የዲያቆናት የጋራ መጠሪያ ሆኖ ያገለግላል። ርክበ ካህናት የቃሉ ትርጉም እንደሚያስረዳው የአባቶች ካህናት ማለትም የብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት ጉባኤ ማለት ነው። በዓሉ በየዓመቱ የትንሣኤ በዓል በዋለ በ25ኛው ቀን ሁልጊዜ በዕለተ ረቡዕ ይዋል እንጂ ወሩና የሚውልበት ቀን ግን የበዓላትና የአጽዋማት ቀመር ተከትሎ ከፍና ዝቅ ሊል ይችላል። በቅዱስ ዮሐንስ ወንጌል እንደተገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ለሦስተኛ ጊዜ ተገልጦ ከ11ዱ ቅዱሳን ሐዋርያት ጋር ምሳ በልቷል። ከምሳ በኋላ ጌታችን ቅዱስ ጴጥሮስ ሦስት ጊዜ ጠርቶ ትወደኛለህ እያለ ከጠየቀው በኋላ እንደሚወደው ምላሽ መስጠቱን ተከትሎ በቅደም ተከተል በጎቼን ጠብቅ፣ ጠቦቶቼን አሰማራ፣ ግልገሎቼን ጠብቅ በማለት የአለቅነት ሥልጣን ሰጥቶታል። ይህ ምስጢር ለጊዜው ጌታችን ሐዋርያትን፣ 70 አርድእትና 36ቱን ቅዱሳት እንስት በአጠቃላይ 120ውን ቤተሰብ እንዲጠብቅና እንዲንከባከብ ቅዱስ ጴጥሮስን ማስጠንቀቁን፣ ፍጻሜው ግን የቤተ ክርስቲያን አባቶች ወይም ጳጳሳት፣ መምህራን መላው ሕዝበ ክርስቲያንን እንዲጠብቁና እንዲያስተዳድሩ በእግዚአብሔር መሾማቸውን የሚያስረዳ ትርጉም አለው። ዮሐንስ ምዕራፍ 21 ቁጥር 17፣ ከቁጥር 1 እስከ ቁጥር 17 አንድምታ ትርጓሜ። ይህ የጌታችን ትእዛዝና የሐዋርያትን ሥልጣነ ክህነት መሠረት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በየዓመቱ ሁለት ጊዜ ጉባኤ ያደርጋል። የመጀመሪያው ጉባኤ ጥቅምት 12 ቀን የቅዱስ ማቴዎስ በዓል ሲሆን፣ ሁለተኛው ደግሞ ይህ ርክበ ካህናት ነው። በዚህ ዕለት ቅዱስ ሲኖዶስ የሚያደርገው ጉባኤ የሚተላለፍ መመሪያዎችና የሚጸድቁ ውሳኔዎች ለቤተ ክርስቲያን እድገት፣ ለምዕመናን አንድነት፣ ለሀገር ሰላምና ደህንነት የሚጠቅሙ ይሆኑ ዘንድ ሁላችንም በጾም በጸሎት እግዚአብሔርን መጠየቅ ይኖርብናል። አምላካችን ቤተ ክርስቲያናችንና አባቶቻችን ይጠብቅልን። እኛንም ለአባቶች የሚታዘዝ ልቦና፣ ኃላፊነታችንን የምንወጣበት ጥበብና ማስተዋል ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቪዲዮ ከተመቻችሁ like አድርጉልን፣ እንዲሁም ቤተሰብ መሆን ከፈለጋችሁ subscribe አድርጉልን።